የአንካራው ስምምነት በአፍሪካ ቀንድ ዘላቂ ሰላምና ጠንካራ ግንኙነት ለመፍጠር የሚያስችል መሆኑን በብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ማዕከል የፖለቲካና አቅም ግንባታ ዘርፍ ምክትል አስተባባሪ ዶክተር መሐመድ እንድሪስ ተናገሩ። ስምምነቱ ኢትዮጵያ በተደጋጋሚ ለምታነሳው የባህር በር ጥያቄ ምላሽ የሚሰጥና ብሔራዊ ጥቅሟን በዘላቂነት የሚያስጠብቅ መሆኑንም አንስተዋል። አዲሱ ተስፋዬ።
በተርኬ ፕሬዝዳንት ረሲፕ ጠይብ ኤርዶሃን አቅራቢነት ኢትዮጵያና ሶማሊያ በሀገሪቱ የተለያዩ ጉዳይ ዙሪያ በመምከር ስምምነት ላይ መድረሳቸው ይታወሳል። የተደረሰው ስምምነትም የኢትዮጵያን የባህር በር ጥያቄ እውን ለማድረግ የሚያስችልና ለቀጠናው ሰላምና የጋራ ልማት ወሳኝ መሆኑ በስፋት ተነስቷል። በዚህ ጉዳይ ላይ ኢዜአ ያነጋገራቸው በብልጽግና ፓርቲ የዴሞክራሲ ስርዓት ግንባታ ማዕከል የፖለቲካና አቅም ግንባታ ዘርፍ ምክትል አስተባባሪ ዶክተር መሐመድ እንድሪስ በሁለቱ አገራት መካከል የተደረሰው ስምምነት በብዙ መንገድ ትልቅ ትርጉም ያለው መሆኑን ገልጸዋል። ስምምነቱ ኢትዮጵያን በተደጋጋሚ ለምታነሳው የባህር በር ጥያቄ ሁነኛ ምላሽ የሚሰጥና ብሔራዊ ጥቅሟንም በዘላቂነት የሚያስጠብቅ መሆኑን ተናግረዋል። ይህ ጥያቄ ከሀገርም ባለፈ ዓለም አቀፍ አጀንዳ የሆነበትና ተገቢነቱን በብዙዎቹ ዘንድ የታመነበት ስለመሆኑም ነው ያነሱት። በመሆኑም የአንካራው ስምምነት የኢትዮጵያን ብሔራዊ ጥቅም ከማስጠበቅም ባለፈ በአፍሪካ ቀንድ ዘላቂ ሰላምና ጠንካራ የትብብር ግንኙነት ለመፍጠር የሚያስችል መሆኑን ገልጸዋል። ኢትዮጵያ በቀጣይም በሁለትዮሽም ሆነ በባለ ብዙ ወገን የዲፕሎማሲ ግንኙነቷን የማጠናከርና የባህር በር ጥያቄ ምላሽ በሚያገኝበት ሁኔታ ላይ አተኩራ የምትሰራ መሆኑንም አረጋግጠዋል።
ኢትዮጵያ በባህር በር ጥያቄዋ ላይ ፍትሐዊ ቅቡልነት ያለው ጥያቄ እንዳላት ማሳመን የተቻለበት፣ ይህ ጥያቄዋ ደግሞ ሌሎች እዚህ ቀጠና ላይ ፍላጎት አለን ከሚሉ ጋር በመተባበር መስራት የምትችልበትን አቅምም አቋምም ያንጸባረቀችበት፣ እንዲሁም ይህ ጥያቄ የኢትዮጵያ ብቻ ጥያቄ ሆኖ ሳይሆን የሁሉም ተዋንያን የጋራ ጥያቄ ሆኖ መንጸባረቅ የቻለበት፣ የሶማሊያ መንግስትን ጨምሮ ሌሎች ተዋንያንን አንድ ገጽ ላይ ማምጣት የቻለ ይሄ በጣም ትልቅ እርከን ነው። ብሔራዊ ጥቅማችንን ለማስጠበቅ የጀመርነው ሂደት ቀጣዩ strategic እርከን ነው ያልነው ይሄኛው ተዋንያንን አንድ ገጽ አመጣልን አሁን ማለት ነው። ስለዚህ ይህ ጉዳይ ከዚህ በኋላ የኢትዮጵያ አጀንዳ ብቻ አይደለም።
የኢትዮጵያ የዲፕሎማሲ ጥረት የጋራ ልማትና ተጠቃሚነት እንዲሁም ዘላቂ ሰላምን ታሳቢ ያደረገ መሆኑን አብራርተዋል።
ኢትዮጵያ በየእድገት ደረጃዋ የሚመጥናትን ጥያቄ ለማቅረብም በቂ የሆነ የፖለቲካ ምቹ ሁኔታዎችን ፈጥረናል ብለን ነው በደንብ መውሰድ የምንችለው። በሌላ በኩልም በዓለም አቀፍ ደረጃ የምንታወቅበትን የዲፕሎማሲ መርሆቻችንንም ማጽናት ችለናል። አሁንም ኢትዮጵያ የምትታወቅበት፣ በዓለም አቀፍ ደረጃ የምትታወቅበት፣ ለውይይት ቅድሚያ የምትሰጥ፣ ለብዝሃ ተዋንያን ዲፕሎማሲ ቦታ የምትሰጥ፣ የአፍሪካ ህብረት መቀመጫ እንደመሆኗ መጠን በርካታ የአፍሪካ ህብረት ስምምነቶች የተፈረሙት እዚሁ አዲስ አበባ ላይ ነው። ስለዚህ ተቃርኖን በውይይት የመፍታት አሻራ ማስቀጠል የተቻለበት፣ ዓለም አቀፍ ተዋንያን ስለ ኢትዮጵያ ሲያስቡ ሊያስቡ የሚገባቸውንም ምስል ደግሞ በደንብ የተፈጠረበትም ስምምነት ነው የአንካራው ስምምነት።
የአንካራው ስምምነት የአገሪቱን የጋራ ተጠቃሚነት መሰረት ያደረገና ኢትዮጵያ አስተማማኝ የባህር በር እንዲኖራት የሚያስችል መሆኑንም ነው የተናገሩት።
ኢትዮጵያ የምትፈልገው ከዚህኛው የባህር በር ጉዳይ ጋር ብቻ የሚያያዝ አይደለም። አስተማማኝ የባህር በር ትፈልጋለች። ስለዚህ አስተማማኝ እንዲሆን መስራት ያለባትን ስራ በሙሉ የመስራት እድልም ኃላፊነትም አለባት። ዘላቂ እንዲሆን ያስፈልጋል። ይሄ የባህር በር ዘላቂታ የሚባለው በአንድ ሀገር ብሔራዊ ጥቅም ውስጥ የረዥም ዘመን ጥያቄ ነው። ዘላቂ የሆነ ማድረግ እንችላለን ማለት ነው። ደህንነቱ የተጠበቀ መሆን አለበት። ስለዚህ ለዛ ለምናንቀሳቀሳቸው የንግድ እንቅስቃሴዎች፣ ለምንሰራቸው ማንኛውም በዛ ቀጠና ላይ ለምናደርገው እንቅስቃሴ ህልውናችን በሌላ እጅ ያልሆነ ደህንነቱ የተጠበቀ ይሆናል ማለት ነው። ስለዚህ እነዚህን ለማረጋገጥ የረዥም ዘመን ስራ በርም ነው የተከፈተው ማለት ነው። የረዥም ዘመን እድልም ነው የተከፈተው። ይሄ በጣም ትልቅ opportunity ተደርጎ የሚቆጠር የስምምነቱ ትሩፋት ነው።
ጠቅላይ ሚኒስትር አብይ አህመድ እና የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ በአንካራ ያደረጉት ውይይት በሁለቱ አገሮች መካከል የነበሩ አለመግባባቶችን በውይይት በመፍታት ግንኙነታቸውን ወደ አዲስ የትብብር ምዕራፍ የሚያሸጋግር ነው።